ሰላም ሰላም፣ እንዴት ናችሁ? እያላችሁበት ሁሉ ነገር ሰላም ናችሁ? ኢና አቸው ኢና እንደሆንላችሁ እመኝላችሁ ያለ ሁሉ ነገር okay ነው። Okay ንላችሁ። እንግዲህ ኒውዮርክ ታይምስ ከዓለማችን 100 ተጽዕኖ ፈጣሪ ሰዎች ውስጥ ዶክተር አብይ አህመድ እንግዲህ ተጨምራል። ከዓለማችን 100 ተጽዕኖ ፈጣሪ ሰዎች። ተጽዕኖ መፍጠር ምን ማለት ነው? እምበርተን ከባላይ በየፌስቡኩ በየማህበራዊ ሚዲያ አብይ አህመድ ሌባ እንትን እንትን ነብሰ በላ ምናምን እያልሽ ስትንከባለይ የምትይ ተጽዕኖ መፍጠር ማለት ምን ማለት ነው? የሌባ ዝርዝር ነው እንደ ኒውዮርክ ታይምስ የሚያወጣው? የወንበዴ ዝርዝር ነው እንደ ኒውዮርክ ታይምስ የሚያወጣው? አይደለም። ለሌባ ለሌባማ ከሆነ አሜሪካ እስር ቤት፣ አውሮፓ እስር ቤት፣ እዚህ እኛ ጋር ማአት እስር ቤት ውስጥ ለምን የእነሱ ስም ዝርዝር አይወጣም እንዴ? ለዚህ ለቻይና መሪ ዢ ጂንፒንግ፣ ለዚህ ለአሜሪካ መሪ ባይደን፣ ለነዚህ ለቭላዲሚር ፑቲን ከተዘረዘሩት ውስጥ ከነ አብይ አህመድ አብሮ የተጠራ። እናንተ እምበር ተንከባላዮች፣ እናንተ ዘረኞች፣ መንደርተኞች፣ እንኳን ከዓለማችን ተጽዕኖ ፈጣሪ ሰዎች ከመቶች አይደለም አብይ አህመድ እንደ መልአክ ክንፍ ቢያወጣ ትቀበላላችሁ እንዴ? አትቀበልም እኮ። ምክንያቱም ዘረኝነት አይናችን ጓርዶታል፣ ጆራችን ደፍኖታል። አብይ አህመድ ግን ከዓለማችን 100 ተጽዕኖ ፈጣሪ ሰዎች አንደኛ ነው ብለው ማስረጃ ያወጣለት እኔ አይደለሁም። እኔ የሻይ ሰጥቼ ወይ ሰውዬ ራሱ የሻይ ሰጥተ አይደለም። መቼም እናንተ እምበር ተንከባላዮች መቼም ዘረኝነት አብዮት በስመ አብ ወወልድ ወመንፈስ ቅዱስ። አሁን እንደ ጨርቅ ጥለው እነዚህ አሁን አሜሪካ ያለው፣ አውሮፓ ያለው፣ ኢትዮጵያ ውስጥ ያለው የአማራ አክቲቪስቶች፣ አክራሪ የአማራ አክቲቪስቶች፣ አክራሪ የኦሮሞ አክቲቪስቶች፣ እነዚህ አክራሪ የደቡብ አክቲቪስቶች በሙሉ ጨርቃቸውን ጥለው አበድ። እንዴት ነው ለዚህ ተጽዕኖ የሚፈጥራል? ዋይ ታዲያ እናንተ በጀዘባችሁ ቁጥር ዓለም አብሮ ጀዝቦ ይቆራል መሰለሽ እንዴ? አይደለም እኮ። አይዛችሁ እምበርቶን ከባላይ ሰውየው በዓለም ላይ እየተናገረው የሚሰራ እያንዳንዱ ድርጊት ተጽዕኖ ይፈጥራል። በአፍሪካ ሕዝብ ላይ ከፍተኛ ተጽዕኖ ከሚያደርጉ ሰዎች ውስጥ አብይ አህመድ አንደኛ ነው። ኢትዮጵያ ሕዝብማ ምን ያውቃሉ? ምን ዋይ ለኢትዮጵያ ሕዝብማ በቴዎድሮስ ጊዜም እንደጀዘበ፣ በዮሐንስ ጊዜም እንደጀዘበ፣ በምኒልክ ጊዜ እንደጀዘበ። አፄ ቴዎድሮስ እኮ ኢትዮጵያ የራሷ መሳሪያ መታጠቅ አለባት፣ የራሳችን መከላከያ ሰራዊት ሊኖረን ይገባል፣ ባርነት ሊቆም ይገባል ብሎ በዛ በጠንካራ በጀግና ክንዱ የተነሳ ሰውዬ እኮ ብቻውን ሜዳ ላይ እንዲሞት ያደረገ እኮ ነው ለዚህ ለኢትዮጵያ ሕዝብ። እፍረታችን ደግሞ ማቆሚያ ማለቂያ አለመኖር ነው እንጂ እፍረታችን እኮ ብቻውን ችግር አልነበረም። አፄ ቴዎድሮስ በዓለማችን ላይ ተጽዕኖ በዛ ሰዓት ኒውዮርክ ታይምስ ኖሮ ይህን ቢመዘገብ ኖሮ አፄ ቴዎድሮስ የዓለማችን ተጽዕኖ ፈጣሪ ነበር። አልተሳካም። ግን ሰውየው ህልሙ ከሽፈ ነው የቀረ። ምክንያቱም ኢትዮጵያ ሕዝብ እንደምታውቁት ጀዝበ ነው ያለው። እውነቱ ተናግሮ በመሸበት ማደር። አፄ ምኒልክ እኮ የዓለማችን ተጽዕኖ ፈጣሪ ሰው እኮ ነው። ጥቁር ነጭን ማሸነፍ እንደሚችል ለዓለም ለመጀመሪያ ጊዜ ያሳየው ጀግና ነው። ኢትዮጵያ ሕዝብ ግን ይህን አውቃል እንዴ? አላወቀም። ለምን አያውቅማ? በቃ ኢትዮጵያ ጀዝባላ። ምን ብትነግሩት እንትን እውቀት ከሰማይ እንደ ዝናብ ቢዘንብ ህዝባችን አይለወጥም። Unsubscribe አድርጉኝ እባካችሁን። አልፈልግም የእናንተ subscribe። መታችሁ የምትንከባለሉ የምትናደዱ ሰዎች unsubscribe አድርጋ ተውት፣ አልፈልግም። ኢትዮጵያ ህዝብ መቼ ነው የሚለወጠው? ነው ጥያቄ ያለው እኮ። አብይ አህመድ የዓለም ተጽዕኖ ፈጣሪ ነው። እኔ አይደለም ያልኩት፣ ኒውዮርክ ታይምስ ነው። ትልልቅ ምሁራኖችን አሰማርቶ ከፍተኛ ጥናት አድርጎ የደረሰበት አብይ አህመድ ተጽዕኖ ዓለማችን ላይ ካሉ 100 ተጽዕኖ ፈጣሪዎች ውስጥ አንደኛው እሱ ነው። በቃ ዘረኞችማ እንዴት ዘረኞች እንዴት ጭንቅላታቸው እኮ ተደፍናል። አንድ ሰው ዘረኛ ሲሆን አይኑ ይታወራል፣ ጆሮ ይደፈናል፣ አንደበቱ ይታሰራል። ለምን ጅዙብ ነው የሚያደርገው፣ ድንቁር ነው የሚያደርገው፣ ማህይምነት ነው የሚሆነው። ዘረኝነት ማህይምነት ይሆናል። ይህ ሰውዬ ተጽዕኖ ፈጣሪ ነው ሲባል የሻይ ሰጥቶ አይደለም፣ ብር ሰጥቶ አይደለም፣ እባካችሁ ብሎ እንትን ተመለማምጦ እግር ስመካ አይደለም፣ ስራው ነው። ኢትዮጵያ ህዝብማ እንዴት ብሎ ይለወጣል? በቴዎድሮስ ያልተለወጠ፣ በምኒልክ ያልተለወጠ፣ በዮሐንስ ያልተለወጠ፣ 200 ዓመት ያልተለወጠ፣ በኃይለ ሥላሴ ያልተለወጠ፣ በመንግስቱ ያልተለወጠ በአብይ ይለወጣል እንዴ? ከየት መጥቶ? እኔማ ህዝቡን እኮ ማጨናነቅ አይፈልግም። ኢትዮጵያ ህዝብ እንድትለወጥ እኮ ማንም አያስጨንቃቸውም። ከጥንት ከ1000 ዓመት በፊት የዓለም የስልጣኔ መሪ የሆነችው አገር ዛሬ ህዝቧ እያከከ አፈር መስሎ ውሃ ከወንዝ ከከብት ጋር እኩል እየጠጣ፣ ጸብ ሲባል ገጀራ የሚስል ህዝብ፣ ትምህርት ሲባል የሚደነግጥ የሚንቀጠቀጥ ማህበረሰብ ይዘን እንዴት ነው የምንለወጠው? አትለወጥም። ኢትዮጵያ ህዝብ ጠቅላይ ሚኒስትሩ እንደ አበበ ብዙ ብሎ አለጠ ብሎ እኮ የተንከባለለ ህዝብ እኮ ነው ለዚህ ህዝብ። አና አረጋይ እኔ እብድ ነኝ ጤናማ ነኝ ለኢትዮጵያ ህዝብ ይለወጣል ብዬ ማሰበ ማን እንደለወጠ ይለወጣል። ዘመነ መሳፍንት 150 ዓመት የተራረደ ህዝብ እኮ ነው። ከዛ በላይ የተራረደ ህዝብ እኮ ነው። እኔ እኮ ሸሚዜ ነው ድፍን ዘመኑንም አልጠራም። 400 ዓመት አሜሪካ ሳትፈጠር ጀምሮ መጀዘብ የጀመርን መጀዘባችን ማቆም አቅቶት አሁን አብይ አህመድ ተጽዕኖ ፈጣሪነቱ ለኢትዮጵያ ሕዝብ ይሰራል። ከመጨዲ ማን ላይ ይሰራል? ቴዎድሮስ ላይ ይሰራል? ዮሐንስ ላይ ሰርታል? ምኒልክ ላይ ሰርታል? ኃይለ ሥላሴ ላይ ሰርታል? ማን ላይ የሰራውን ለውጥ ነው አብይ አህመድ ነው? አይለውጥም። ኢትዮጵያን ሕዝብ እንደ ለነገሩ አወራ ነው እንጂ ማለት ነው። ተጽዕኖ ፈጣሪ ማለት ምን ማለት ነው? በእውቀታቸው፣ በሀሳባቸው፣ በአመለካከታቸው አንድ ነገር ልንገርህ። ለምሳሌ ሰሞኑን የወጣ ጥናት ማለት ነው፣ አፍሪካኖች በከፍተኛ መጠን ድሮን እንዲታጠቁ ያደረገ አብይ አህመድ ነው። ታውቃለህ? ይሄንን እንደ ድሮ ታንክ ማንጋጋት አያስፈልግም፣ ወደ ቴክኖሎጂ ብሎ አብይ አህመድ ሲሄድ በሙሉ የአፍሪካ ሀገሮች በሙሉ ድሮን መታጠቅ ጀመሩ። አውሮፓኖቹ ደነገጡ። እንደ ምንድን ነው እየሆነ ያለ አፍሪካ ውስጥ አለ። ምክንያቱም አብይ አስልቶና ይሄ ቢሆን ይሄ ነው፣ ይሄ ቢሆን ይሄን ያህል ወጪ አለ፣ ይሄ ቢሆን ይሄን ያህል ወጪ አለ፣ ይሄ ቢሆን ግን ዋጋውን ቅናሽ ነው፣ ለጦርነቱም ደግሞ በጣም ስትራቴጂ ግን አዋጭ ነው ብሎ አሰላ። እሱ ያሰላውን ተጠቀመ። ወያኔ ላይ ሞከረበት። ወያኔ መሞከሪያ ሆነ። ጁንታው ላይ ተሞከረ፣ ተሞክሮ ውጤታማ ሆነ። አሁን 20 የአፍሪካ ሀገሮች ግብፅን ጨምሮ ወረፋ እየጠበቀ ነው አብይ የገዛውን ድሮን ለመግዛት። ለአበሻ ይሄን ብትነግረው ይገባል እንዴ? በደህና ዘመን ጀዝባል እኮ ህዝባችን። ህዝባችን አረቂ ጠጣ፣ ቢራ ጠጣ፣ ጫት ቆም፣ ጓንጃ ሳብ ብሎ 40% የሚሆን የኢትዮጵያ ህዝብ ከጠጪ ነው። ታውቁታላችሁ? አታውቅም። 18%፣ 20% የሚሆን የኢትዮጵያ ህዝብ ቃሚ ሆኗል። መቃም በቃ ጫት ቁጭ ነው የሚለው። ህዝብ ላይ አብይ አህመድ እንዴት ነው ተጽዕኖ የሚፈጥረው? ዳቦ በሙዝ ብሉ ተብለናል ብሎ እየተንከባለለ ህብረተሰብ፣ ያለቀሰው ህብረተሰብ የእኛ ህዝብ ይለወጣል። ምናችሁ ሞኝ ነው? ምናችሁ ሞኝ ነው? እኔ እኮ ባርነት ይቅር ያለ ቴዎድሮስ እኮ ባርነት ይሻለናል ብሎ እኮ እምቢ ያለ ህዝብ እኮ ነው። ተማሩ ብሎ ትምህርት ቤት ከፍተው ለመጀመሪያ ጊዜ ትምህርትን ቴክኖሎጂ ለኢትዮጵያ ያስተዋወቀ እኮ አፄ ምኒልክ ነው። ግባና አንብብ፣ ታሪክ፣ የዓለምን ታሪክ አንብብ። እኔ ገና ለእናንተ ሀሁ አላስቆጥርም። እኔ ያለኝ ሰዓት 15 ደቂቃ ወይ 20 ደቂቃ ነው። ስለዚህ እንደገና ሀሁ እንደዚህ ነው መጽሐፉ፣ እዚህ መጽሐፍ ላይ አንብብ አንብብ፣ በየመንገዱ ይሸጥልሃል መጽሐፍ አንብብ። በዓለማችን ላይ በአፍሪካ የመጀመሪያ የመኪና ሹፌር አፄ ምኒልክ ነው። ታውቃላችሁ? አታውቅም? መኪና ለውስጥ ለመጀመሪያ ጊዜ ገብቶ መኪና እየነዳ የመጀመሪያ አፍሪካዊ ሹፌር አፄ ምኒልክ ነው። መብራት አስገባ፣ ስልክ አስገባ፣ ብዙ ሲኒማ አስገባ። ህዝባችን ጆዝብ፣ አሁንም አሁንም ጆዝብ አልተለወጡም። ዛሬ ሲኒማችን ከአፍሪካ የኢትዮጵያ ስንተኛ ነች? ዜሮ። ግን ሲኒማን ሀ ብሎ ቲያትሩን እውቀትን ወደ ኢትዮጵያ ያስገባ የኢትዮጵያ ንጉስ ነው። ብዙ ቴክኖሎጂ ወደ ኢትዮጵያ እንድትገባ የቤትን ወርቅ የቤትን ልብስ አውጥቶ እየሸጠ፣ ብታምኑም ባታምኑም አፄ ምኒልክ ከሀብታሞች ተበድረው ቴክኖሎጂ አስገባ ነበር ኢትዮጵያ ውስጥ። ኢትዮጵያ ውስጥ ካለ ይህን ግን አታውቅም። ለምን ከመጽሐፍ ተፋታችኋላ? ይሄ የላላ ነው። የጀበና ቡና ማን ይጠጣ? ዝም ብለው መንደር ወሬ ማን ያወራላቸው? ተጽዕኖ መቼም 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 አብይ አህመድ ኢትዮጵያ ላይ ተጽዕኖ ሊፈጥር አይችልም። ለምን? ህዝባችን ጀዝባል። ህዝባችን በዘረኝነት፣ ህዝባችን በጽንፈኝነት፣ ሃይማኖት ጽንፈኛ ይሆናል፣ ዘረኛ ይሆናል። ስራ አይወድም፣ እውነትን አይቀበልም። በውሸት ነው የሚነዳው እንደ መንጋ። ህዝቡ ይለወጣል። እኔ ተስፋ አላደርግም። ተአምር ምናልባት ከሰማይ የሆነ ተአምር ድንገት ከተፈጠረ ድንገት። ኒውዮርክ ታይምስ ለዚህ ሰውዬ መቶ ተጽዕኖ ፈጣሪ ሰዎች ነው ሲል ምንድን ነው ያለው? ክፉ ክፉን አነሳ። ክፉ ክፉ ለምሳሌ እንደዚህ አድርገው ትግራይ ላይ ወረራ እንደዚህ አድርገው እሱ ስልጣን ከያዘ አገሩ ተወጠጠ ምናምን ብሎ ዝርዝር አውጥቷል። ታዲያ ለምን ዝርዝር ውስጥ አስገብት? እንደዚህ ከሆነ ሌላ ወንበዴ፣ ሌላ የኮሎምቢያ እንትን አሽሽ ነጋዴዎችን ለምን አልዘረዝሩም? እንደዛ ከሆነ ወንበዴ ዓለም ተጽዕኖ ፈጣሪ ብሎ በወንበዴነት ከሆነ የሚመዘግበው ስንት ወንበዴ አለ? ስንት ነብሰ ገዳይ አለ? ስንት ሊቢያ ውስጥ ህዝብ የሚጨፈጭፍ አለ? ሶሪያ ውስጥ፣ አፍጋኒስታን ውስጥ፣ አፍሪካ ውስጥ ስንት አማጽያን አሉ በየጫካ። ለምን እነሱን አልጠሩም ታዲያ? ዓለማችን ለምን ከጆ ባይደን እኩል፣ ከዢ ጂንፒንግ ከዚህ ከቻይናው መሪ እኩል፣ ለምን ከቭላዲሚር ፑቲን እኩል ለምን ተጠራ ታዲያ? እንደዛ ከሆነ አየህ፣ ምቀኝነት ቢኖርም ቢናደዱም ቢበሳጭም የሰውየውን ተጽዕኖ ፈጣሪነት ሊክዱት አልቻሉም። ሊክዱት አልቻሉም። አንዳንዶቻቸው እምበርተን ላይ አብይ አህመድ ወጥቶ ዘመነ ካሴ ቢገባ ደስ የሚላቸው እምበርተን ከኋላች እንዳላቸው አውቃለሁ። ወይ ደግሞ ደብረጽዮን ወይም ደግሞ ጃልመሮ ወይም ደግሞ ማን ይሁን በእናታቸው እንደዛ ሰለሞን ሽምዬ የሆነላቸው ወይስ የሆነ አንድ ሰው አስገባ፣ አንድ ሰው ጥሩ እና እንደዛ ቢሆንላችሁ ደስ ይላችኋል። ተጽዕኖ መፍጠር ፌስቡክ ላይ ተግልቶ ሲሳደቡ ማለት አይደለም። እሺ፣ አንዳንዶቻችሁ ኤርሚያስ ለገሰ፣ ሀብታሙ አያሌው ቢሆን ደስ ይላችኋል። ኢትዮ 360 ወይ የዓለማችን ተጽዕኖ ፈጣሪ። ምክንያቱም በእናንተ ሰፈር ያው ምን እውር ቤት አንድ አይኑ ብርቅ ነው አይነቱ ነገር፣ በእናንተ ሰፈር ወሬ ቁጭ ብሎ መደለት ሀሜት፣ እንደዛ አይደለም። ሰውዬው የዓለማችን ተጽዕኖ ፈጣሪ ነው። ከባድ ሰው ነው። ይህን እኔ አላልኩም። ይህን ያልኩት ኒውዮርክ ታይምስ ነው። ከፍተኛ ጥናትና ምርምር አድርገ ነው። ዝም ብሎ እነሱ ኒውዮርክ ታይምስ ታውቃላችሁ፣ አንዳንድ ስራዎች ፈረንጆቹ ከልባቸው ነው የሚሰሩት። ያው ምቀኝነት አለባቸው። አፍሪካ ህዝብ እንዲለወጡ አይፈልጉም ነው እንጂ በገንዘብ ስራቸው ላይ ኮስተር ያለ ስለሚሰራ ነው። ለሆነ ሆነ ሰውየው እንግዲህ የዓለማችን ተጽዕኖ ፈጣሪ ይሆናል። እምቦርተን ላይ የተሰማችን ሀዘን፣ ልብ ስብራት እስቲ comment ላይ ጻፍልኝ። እምቦርተን ከባላ ላይ በጣም መወዳችሁ የማከብራችሁ የዘወትር ቻናል ላይ ተመልካቾች በጣም ነው መወዳችሁ። ሀሳብ አስተያየቶቻችሁን በክብር በፍቅር comment ስር ስለምታሰፍሩ ከልብ ለእናንተ ያለኝን አድናቆትና ክብር ለመግለጽ እወዳለሁ። እወዳችኋለሁ። በያላችሁበት ሰላማችሁ ብዙ ይበል። ሀሳቡን ከወደዳችሁት like ግጩት፣ share አድርጉት ከወደዳችሁት፣ ካልወደዳችሁት ደግሞ መተው ትችላላችሁ ማለት ነው። በጣም ወዳችሁ ተመልካቾች መልካም ጊዜ እንዲሆንላችሁ እመኝላችኋለሁ። Peace። የደወል ምልክቷን መጫን ግን አትርሱ። Peace። ወዳችኋለሁ።